ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ጠቅላይ ሚኒስትር አብይ አህመድ ከፋኖና ከኦሮሞ ነጻነት ሰራዊት ጋር ተከታታይ የሆነ ንግግር እያደረግን ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ኃይሎች ጋር ተከታታይ የሆነ ንግግር እያደረጉ መሆኑን ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በሰጡት ማብራሪያ ላይ ነው። ጠቅላይ ሚኒስትሩ ለኢኮኖሚ ማሻሻያው ፖሊሲ ትግበራ ሰላምና መረጋጋት መሰረታዊ ነው ብለዋል። ሰላምና መረጋጋት ካልመጣም ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠን አያድግም። ሰላምና መረጋጋት የግድ ያስፈልጋል ብለዋል። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ እርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና ኦሮሚያ ክልሎች ያለው ግጭት በአገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይቷል ብለዋል። የፌዴራሉ መንግስት በአገሪቱ ሰላም ለማስፈን በአማራና በኦሮሚያ ክልሎች ከሚንቀሳቀሱ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ አስረድተዋል። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመረን ውለን አድረናል ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውንና አንድ አለመሆናቸው የንግግር ጥረቱ ላይ እክል መፍጠሩን ጠቅላይ ሚኒስትሩ ተናግረዋል። አንድ ስላልሆነ ኃይሉ ከሆነኛው ጋር ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር፣ ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር ጀመሩ የሚሉ ቡድኖች አሉ። በተመሳሳይ እንዲሁ በኦሮሚያ ክልል ከሚንቀሳቀሱ የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት መንግስት ጥረት እያደረገ መሆኑን ጠቅላይ ሚኒስትሩ ተናግረዋል። በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ከኦሮሞ ነጻነት ሰራዊትና ከፋኖ ጋር የሚደረገው ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነው ብለዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላም የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎች ጋር ለንግግር የሚያደርገው ጥረት እንደሚቀጥል ተናግረዋል። በአማራና ኦሮሚያ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል እንዲሁ ዳግም ግጭት እንዳይከሰት ተከታታይ የሆነ ውይይት ሲደረግ መቆየቱን ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስት ወደ ግጭት ሊያስገቡ የሚችሉ ከ5 በላይ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥሯል። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ከትግራይ ኃይሎች ጋር ጉዳዩ መስመር እንዲይዝ አድርገናል ያሉት ጠቅላይ ሚኒስትሩ ባለፉት 3 ወራት ግጭት እንዳንገባም ከ10 ጊዜ በላይ ውይይቶች አድርገናል ብለዋል። በአዲስ አበባ ከተማ በደረሰ የእሳት አደጋ የአንድ ሰው ሕይወት አለፈም። ሐምሌ 25 2016 ዓ.ም ምሽት በቦሌ ክፍለ ከተማ ወረዳ 12 ቡልቡላ ማርያም ማዞሪያ እየተባለ በሚጠራው አካባቢ በተነሳ የእሳት አደጋ የአንድ ሰው ሕይወት ሲያልፍ በሁለት ሰዎች ላይ የአካል ጉዳት መድረሱን የአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋው የተከሰተው በአንድ የመኪና ዕቃ መለዋወጫ ሱቅ ውስጥ ሲሆን በሱቅ ውስጥ ተቀጥራ የምትሰራ የ20 ዓመት ወጣት በእሳት አደጋው ሕይወቷ ሲያልፍ ሁለት ሰዎች በጭስ መታፈን ጉዳት እንደደረሰባቸው የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በአደጋው ስፍራ የደረሱት የኮሚሽኑ የአደጋ ጊዜ ሁለት ሰዎችን ከአደጋው ማትረፍ የቻሉ ሲሆን የእሳት አደጋው ተስፋፍቶ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ ስራ አመራር ኮሚሽን አስታውቋል። በንግድ ሱቅ ውስጥ በጀሪካንና በውሃ መያዣ የላስቲክ ጠርሙሶች የነዳጅ ለእሳቱ በፍጥነት መስፋፋት ምክንያት ሆኗል የተባለው ነዳጅ ተገኝቷል። ከዚህም በላይ ወጣቷ ሕይወቷ ያለፈው ራሷን ለማዳን እድል አሳጥቷት ነው። የነዳጅ ሽያጭ ሆነም ክምችት መከናወን ያለበት በተፈቀደለት የነዳጅ ማደያ ሆነው ሳለም አንዳንድ የንግድ ሱቆች መሰል ተግባራት በመኖራቸው ለእሳት አደጋ መከሰት፣ ለሰው ሕይወት መጥፋት ምክንያት እየሆኑ ይገኛሉ። ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉና ምርት ያላግባብ ባከማቹ ከ700 በላይ የንግድ ድርጅቶች እንዲታሸጉ ተደረገ። የውጭ ምንዛሪ አስተዳደር መመሪያ እንደ ምክንያት በመውሰድ ያልተገባ የዋጋ ጭማሪ ባደረጉ፣ ምርትን ያለአግባብ ባከማቹ ከ700 በላይ ድርጅቶችና ተቋማት እርምጃ ተወስዷል።
የንግድ ድርጅቶቹ መታሸጋቸውና 33 ነጋዴዎች ለሕግ እንዲቀርቡ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ምክንያት ያልሆነ የዋጋ መጨመርና ምርትን ያለ አግባብ ለማከማቸት 1257 ድርጅቶች የጽሁፍ ማስጠንቀቂያ መሰጠቱን ገልጿል። የውጭ ምንዛሪ አስተዳደር መመሪያን ተከትሎ በህብረተሰቡ ላይ ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑ ጠቁመዋል። በተመሳሳይ መልኩ የአዲስ አበባ ከተማ አስተዳደር ንግድ ቢሮ መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ የሸቀጦች ላይ አላግባብ ወቅቱን ያላገናዘበ የጭማሪ የሚያደርጉ እንዲሁም አላግባብ ምርት ያከማቹ 71 የንግድ ድርጅቶች ላይ እርምጃ መውሰዱን ገልጿል። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ለውጡን ተከትሎ ባልተገባ ህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ ህግ አስፈጻሚ አካላት እርምጃ እንዲወስዱ ኃላፊነት ሰጥተዋል ሲሉ በማህበራዊ ትስስር ገጻቸው መገለጹ ይታወቃል። በባንኮች ያለው የዶላር ሁኔታ አሁንም እየናረ ነው። በባንኮች ያለው የዶላር ሁኔታም አሁንም እየናረ ነው። ከግል ባንኮች አንዱ በሆነው አዋሽ ባንክ በዛሬ ምንዛሬ ተመኔ ዶላር በ90 ብር ከ009 ሳንቲም ገዛለሁ፣ 94 ብር ከ50 ሳንቲም ከ11 እሸጣለሁ ብሏል። ፓውንድ ስተርሊንግ እጅግ ከፍ ባለ ዋጋ 110 ብር ከ644 ሳንቲም ገዝቼ በ116 ብር ከ1768 ሳንቲም እሸጣለሁ ብሏል። ዩሮንም ቢሆን ጨምር አድርጌ በ97 ብር ከ588 2 ሳንቲም እገዛለሁ። መሸጫዬ ደግሞ 102 ብር ከ4776 ሳንቲም ነው ብሏል። የዩናይትድ አረብ ኤምሬት ድርሃም የዛሬ መግዣ ዋጋዬ 22 ብር ከ1751 ሳንቲም ነው። መሸጫዬ 23 ብር ከ2083 37 ሳንቲም ሲል አውጇል። ዛሬ ከግል ባንኮች ቀደም ብሎ ዕለታዊ ምንዛሬ ተመን ያለው አዋሽ ባንክ ትላንት ምሽት የኢትዮጵያ ንግድ ባንክ የዛሬ ምንዛሬ ይፋ ማድረጉ ይታወቃል። በዚህም አንዱን የአሜሪካ ዶላር መግዣ 83 ብር ከ9413 ሳንቲም፣ መሸጫ 85 ብር ከ6201 ሳንቲም እንዲሁም ቆርጧል። ፓውንድ ስተርሊንግ መግዣ 101 ብር ከ9101 ሳንቲም፣ መሸጫ ደግሞ 103 ብር ከ9483 ሳንቲም ጋር ነው ብሏል። ዩሮ መግዣው 90 ብር ከ5307 ሳንቲም፣ መሸጫው 92 ብር ከ34 ሳንቲም 13 ሳንቲም እንደሚሆን አሳውቋል። የዩናይትድ አረብ ኤሚሬት ድርሃም በ20 ብር ተገዝቶ በ4557 ሳንቲም እየተሸጠ ይገኛል ተብሏል።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።